ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን እንደራሴ የተሰኘው ፕሮግራማችን አሁን ተጀምሯል። የእንደራሴ ፕሮግራማችን ወደ ሀረሪ ክልል በማቅናት በክልሉ በተለይም በማህበረሰቡ ከሚነሱ ችግሮች መካከል የውሃ አቅርቦት ችግር አንዱ ነው። እሱን አስመልክቶ ሰፋ ያለ ውይይት የምናደርግ ይሆናል። ታሪኩ ታዬ ውይይቱን እየመራው አብሬያችሁ ቆይታ የማደርግ ነው የሚሆነው። ይህንኑ ጉዳይ አስመልክቶ በሀረሪ ክልል በከተማዋ ተዘዋውረን ያነጋገርናቸው የማህበረሰብ ክፍሎች አሉ። እነሱ ያነሷቸውን ሀሳቦች እንሰማና ወደ ውይይታችን የምንገባ ይሆናል። አብራችሁን ቆዩ።
የሀረር የውሃ ችግር የቆየ ነው፣ የዛሬ አይደለም። ነገር ግን ይሻሻላል ሲባል የማይሻሻል ከቦታ ቦታ ሁልጊዜ አስቸጋሪ የሆነ ነገር ነው። በተለይም ይሄ ዳገታማ የሆኑ አካባቢ ላይ ያሉ ሰዎች ከኔም ጭምር ማለት ነው በ2 ወር በወር ስንጠይቅ የአንዴ ከድሬዳዋ የሚመጣው ውሃ የሚገፋው ተበላሽቶ ነው። ምክንያቱ ብዙ ነው። ስለዚህ ያን እነሱ የሚሉትን ምክንያት እኛ ባናውቀው ሙያችን ባይሆንም ከማመልከት ወደ ኋላ አንልም። ምናልባትም አሁን እግዚአብሔር የምናመሰግነው ይሄ ዝናብ የመዝነሙ ጉዳይ በአብዛኛው በቧንቧ ውሃ ሳይሆን በዝናብ ውሃ ነው ያለን ማለት ይቻላል። ስለዚህ ከመጠየቅ የቦዘንበት ጊዜ የለም። ነገር ግን ውሃዎቹ በተለይ ዳገታማ አካባቢ ላይ አሁንም ችግሩ እንዳለ ነው።
የውሃ ችግሩ ሀረር ከተማ ላይ ከበፊቱም ጀምሮ ያለ ነው። ያ ችግር ጭራሽ እንዳውም ሊፈታልን አልቻለም። ከጊዜ ወደ ጊዜ እየተባባሰበት ነው ያለው። ይሄን ደግሞ መንግስትም መብራት ውሃም ሲመጣ በፈረቃ ነው። ፈረቃው ደግሞ ግልጽ አይደለም። ምን ሰዓት መጥቶ ምን ሰዓት እንደሚሄድም ራሱ አናውቀውም። ወይ በመንደር ይሄ ሳምንትም ይሁን ወርም ይሁን በዚህ ጊዜ ይመጣል ተብሎ ግልጽ የተቀመጠ ነገር የለም። ችግሩ ከጊዜ ወደ ጊዜ እየተባባሰበት ያለ ሁኔታ አለ። ሰው ጀርካን ይዞ መንደር ለመንደር ሲንከራተት የስራ ሰዓቱን ብዙ ሰዓቱን በዚህ በውሃ ፍለጋ ላይ እያሳለፈ እንደሆነ ነው የምናየው። እንዳውም አንዳንድ ሰዎች ይሄ የውሃ ንግድን ስራ አድርገው በመኪና ያላቸው በጭነት መኪና እያስመጡ የሚሸጡበት ሁኔታ አለ እና ይሄ ችግር መንግስትም ሊቀርፍልን የሚገባ ችግር ነው።
ውሃ በቃ አንድ ጀሪካን ለውሃ 10 ብር፣ ለማምጫ 10 ብር፣ 20 ብር አንድ ጀሪካን ማለት ነው። በ15 ብር ሂሳብ ነው የምንገዛው። መጣ ቢባል ቧንቧ አንድ ቀን ይመጣል በወር ውስጥ ማለት ነው። ጠዋት መጥቶ ከሰዓት በቃ ምንም ሳቀዳ ይቆማል። ሮቶም ይገለበጣል፣ አይደርሰንም። በቃ ጠዋት ወጥተህ ማታ ነው እና በጣም ውሃ ችግር አለ እና ይህንን ያው እንግዲህ መንግስት እንዲያን ነው የምፈልገው።
እንግዲህ ስለ ሀረሪ ክልል የውሃ አቅርቦት ሁኔታ ሰፋ ባለ ሁኔታ እንወያያለን ስላለን እንደው እንደ መነሻ ጥያቄ እንዲሆነን የሀረሪ ክልል በተለይ ከውሃ አቅርቦት አንጻር ምን አይነት አቅም ነው ያለው፣ ምንስ ነው ያለው ሁኔታ ምን ይመስላል የሚለውን እንደ መነሻ ጥያቄ አደርጋለሁ። ምናልባት ባለሙያዎችም ስላላችሁ ከእሱ ጋር የተገናኙ ኃላፊዎችም ስላላችሁ ወደ እናንተ መጣና ከዛ ወደ ቋሚ ኮሚቴ እመጣለሁ። አቶ ተወልደ።
አመሰግናለሁ። የሀረሪ ክልል የውሃ አቅርቦትን በምናይበት ጊዜ ሀረርን ወይንም ሀረሪ ክልልን ብቻዋን ነጥለናት የምናየው ጉዳይ አይደለም። የምስራቅ ኦሮሚያ ወይንም ምስራቅ ሀረርጌም በጋራ አንድ የውሃ መገኛ ስፍራዎችን እየተጠቀምን ያለንበት ሁኔታ ነው ያለው። Particularly ወደ ሀረር ስንመጣ ሀረር በአሁኑ ጊዜ ሶስት የውሃ መገኛ ስፍራዎች ላይ ውሃ እያገኘች ትገኛለች። ሁለቱ ደጋፊ የውሃ መገኛ ስፍራዎች ሲሆኑ አንደኛው ዋነኛው የውሃ አቅርቦት መገኛ ስፍራ ነው። የዋነኛው የውሃ አቅርቦት መገኛ ስፍራ የድሬዳዋ ወይንም ደግሞ ድሬ ጃራ አካባቢ ከሀረር 72 ኪሎ ሜትር ርቀት ላይ የሚገኝ የከርሰ ምድር ውሃ ነው። ይህ ከድሬዳዋ ወይንም ከሀረር 72 ኪሎ ሜትር ርቀት ላይ የሚገኘው የውሃ መገኛ ተቋም 1000 ሜትር አቀበት በመግፋት ነው የምናመጣው ወደ ላይ፣ ማለትም በአራት ቅብብሎሽ ፓምፖች ወይንም booster pumping station ኖች በመከፋፈል ደንገጎን ወይንም ደግሞ ከድሬዳዋ ያለውን መንገድ በማሻገር ወደ ሀረር ከተማ ይመጣል ማለት ነው። ይህ ፕሮጀክት ምንድነው? ይህ የውሃ ተቋም አብዛኛውን የሀረርን ውሃ የወጣበትን community አካባቢ community ውን፣ ደንገጎ አካባቢን፣ እንደገና አዴሌ፣ ሀረማያ፣ አወዳይ፣ አመሬሳ የተባሉ ትናንሽ ከተሞችና መካከለኛ ከተሞችን ሰጥቶ ከዛ በኋላ ነው ሀረር ከተማ የሚገባው ማለት ነው። የጋራ ተጠቃሚ ነው። ይህ ፕሮጀክት በአፍሪካ Development Bank ብድር የተሰራ ፕሮጀክት ነው። ሁለተኛው የሀረማያ አካባቢ ያለው ወይንም ደግሞ ኢፋባቴ አካባቢ የሚገኘው የውሃ ተቋም ነው። ይህ ተቋም በ96 የአለማያ ሐይቅ መድረቅን ተከትሎ በአካባቢው ለ emergency የተቆፈሩ ጉድጓዶችን መሰረት አድርጎ የምናገኘው ውሃ ነው። ይሄም እንደ ደጋፊ የውሃ አቅርቦት ተቋም የምናየው ነው ማለት ነው። በዚህም በተመሳሳይ የይብዛም ይነስም በጣም አነስተኛ ውሃ ቢሆንም እነኚህ የምስራቅ ሀረርጌ የኦሮሚያ ክፍሎችና የሀረር ከተማ ተጠቃሚ ናቸው። ሶስተኛው ከጅጅጋ መንገድ ላይ ወይንም ደግሞ ኤረር አካባቢ የተገነባው በቅርቡ ነው የተገነባው። ይሄም supplementary ወይንም ደጋፊ የውሃ አቅርቦት ተብሎ የሚታወቀው በኤረር ወንዝ ላይ አነስተኛ ውሃ ነው። ይሄም ለአካባቢው የገጠር ለሀረሪ ክልል ነው ይሄኛው የሚሰጠው። ለአካባቢው ያሉ የገጠር ነዋሪዎችና ለሀረር ከተማ የውሃ አቅርቦት የሚሰጡ ናቸው እና source ኦቻችን የውሃ አቅርቦቶቹ እነኚህ ናቸው፣ ሶስቱ ማለት ነው ከተማው እያገኘ ያለው። እነኚህ ሶስቱ የውሃ አቅርቦት ተቋማትን ይዘን በአሁኑ ጊዜ የከተማው የውሃ አቅርቦትን በምናይበት ጊዜ በቂ ነው በሚባል ደረጃ ለህብረተሰቡ ውሃ እየደረሰ አይደለም። ይሄንንም ለማስተካከል በ shifting system ወይንም በፈረቃ እየተሰጠ ነው ያለው። የፍላጎትና የአቅርቦት አለመጣጣም በከፍተኛ ደረጃ የሚታይበት ሁኔታ ነው ያለው። ወደ ችግሮቹ በኋላ ገባበታለሁ እና አቅርቦቱ የህብረተሰቡን ፍላጎት ባረካ መልኩ በአሁኑ ጊዜ እየሰጠን አይደለንም።
እሺ፣ አቶ አህመድ ልምጣ። እስኪ በተለይ የውሃው አቅርቦት ሁኔታ በምን ደረጃ ነው እየሄደ ያለው? በተለይ የነዋሪ የህዝብ ቁጥር የመጨመር ነገር ሊሆን ይችላል። አጠቃላይ እንደው ከፍላጎቱ አንጻርም አይተን እንደው የመጣበትን ሂደት በተወሰነ መልኩ አይተን አሁን ቀደም ሲል የተባለው ደግሞ የችግሩን ማህበረሰቡ እያነሳው ስለሆነ እስኪ ያለውን ሂደት በቅድሚያ እንይ።
አመሰግናለሁ። እንግዲህ የሀረር ከተማ የውሃ ችግር ዛሬ የጀመረ አይደለም። በደርግ ዘመን ጊዜም የውሃ ችግር ነበረበት። በዛን ጊዜ ተፈጥሮ ሀብት ወይም በኋላ የውሃ ሀብት ሚኒስትር የሆነው ጉዳዩን ተመልክቶ ጥናቶች አካሂዶ ነበር። በ1991 89 91 ድረስ የአሌክዛንደር ጊብስ የተባለ የእንግሊዝ ኩባንያ ጥናቶች አካሂዶ ነበር። እሱም ተግባራዊ ባለመሆኑ ያለው system እንዲቀጥል ተደርጓል። በዛ ምክንያት የሀረር ከተማ ውሃ የምታገኝበት የነበረው ምንጭ ወይም መገኛ ምንጩ የአለማያ ሐይቅ ነበረ። አለማያ ሐይቅ እንግዲያው እንደምታውቁት በ1996 ሊደርቅ ችሏል። ይሄ አለማያ ሐይቅ አለማያን ከተማን፣ ሀረማያ ከተማን፣ አወዳይ ከተማና ሀረርን ሲያገለግል ነበርና ደጋፊ ቅድም የተባለው የውሃ የመጠጥ ውሃ በዛን ጊዜ የተቆፈሩ ጉድጓዶች ናቸው እስካሁን ድረስ service እየሰጡ ያሉት። ሌላው እንግዲያው የአሌክዛንደር ጊብስ ጥናት ኤረር ግድብ ተገድቦ 835 ሚሊዮን ብር አካባቢ ነው የተገመተው። Treatment plant እና መሰል transmission line pumping station ተቋቁሞለት ወደ ሀረር እንዲመጣ ነበረ የተፈለገው ያ ጥናት። ያ ጥናት እንግዲያው በወቅቱ 8 የኢትዮጵያ ትልልቅ ከተሞችን ውሃ ያጠጣል በሚል በሕዝብ ተወካዮች ምክር ቤት ውድቅ ሆኗል እና ሌላ አማራጭ እንዲፈለግ በተደረገው መሰረት ወደ ድሬዳዋ 72 ኪሎ ሜትር አካባቢ ነው የተኬደው የከርሰ ምድር ውሃ ለማግኘት እና ያንን successfully ጥናቱ ተካሂዶ ወደ ትግበራ ነው የተገባው። ያ ትግበራ እንግዲያው ጉድጓዶች ተቆፈሩ። 72 ኪሎ ሜትር ቧንቧ መስመር ተዘርግቶ ለሐረር፣ ለኦሌምቦ፣ ለአወዳይ፣ ለአለማያ እና ለአዴሌ ደንገጎ እንዲሁም የድሬዳዋ ገጠር ቀበሌ መንደሮች የሚሰጥ system ነው። ያ system እንግዲያው ዲዛይን የተደረገው በ1996 ዓመተ ምህረት አካባቢ ነው። System ኡ ዲዛይን ሲደረግ ወደ 213 ሺህ ህዝብ አጠቃላይ ያገለግላል ለ10 ዓመት ተብሎ ነው የታሰበው። ይህም በወቅቱ በ Central Statistics Authority በወጣው population figure ነው እንጂ actually ያለው ground ላይ ያለው population migration አለ ወይም ተዳባይ ከሆኑ አካባቢ ከገጠሩ የሚመጡት ከህብረተሰቡን ያላካተተ figure ነው። ግን በዛም ሆኖ ለ213 ሺህ ህዝብ የቀን ፍላጎታቸው 19 ሺህ ሜትር ኪዩብ ይሆናል ተብሎ ነው የታሰበው እና ፕሮጀክቱም እንደተጀመረ ያው ወዲያው የተወሰኑ ጉድጓዶች መድረቅ አጋጥሞናል። በአሁኑ ሰዓት እያመረተን ያለ ነው 19 ሺህ ሳይሆን ወደ 5,000 ነው። Totally ከ4,000 እስከ 5,000 ሜትር ኪዩብ በቀን አይሆንም እያመረተን ያለ ነውና።
አጠቃላይ የሚያስፈልገው ግን በጣም
አጠቃላይ በአሁኑ ሰዓት የሚያስፈልገው ደግሞ አለማያ፣ አወዳይ፣ ሀረር፣ ኦሌምቦ፣ ሌሎች ከተሞችና ዩኒቨርሲቲውን ጨምሮ ወደ 25,000 ሜትር ኪዩብ ያስፈልጋል። በድሮ ጥናት ነው እንግዲህ ይሄ የህብረተሰቡን የኢኮኖሚ ማደግ፣ የህብረተሰቡ የውሃ አጠቃቀሙ፣ flush toilet አጠቃቀሙን ሳያገናዝብ የተደረገ ነው። እንግዲህ በአሁኑ ሰዓት እንግዲያው ያንን ጥናት ነው ወደ ኋላ ሄደን የምንጠቅሰው እንጂ በአሁኑ ሰዓት ጥናት ቢደረግ ከዛ በላይ ነው። እንግዲያው የድሮ ጥናት ራሱ የህብረተሰቡ እነኚህ አወዳይ፣ አለማያ፣ ሀረር ሌሎችንም ጨምሮ ወደ 250 ሺህ ህዝብ ነው የተባለው በጥናቱ ላይ። ግን ይሄ እንግዲያው እንደምታዩት ነው። ሀረር ከተማ ምን ያህል ሰፍታለች፣ አወዳይ ከተማ ምን ያህል ሰፍታለች፣ ህብረተሰቡስ ምን ያህል አድጓል የሚለውን አለማያ፣ ሌሎቹንም ከተሞች ሀረማያም ሌሎች ከተሞችንም ምን ያህል ሰፍቷልና ምን ያህል ገጠሩ አካባቢ ከሀረር እስከ ደንገጎ ድረስ የተያያዘ መስመር ነው ግራና ቀኙና ያንን ግንዛቤ ያላካተተ figure ነውና አሁን ለዚህ ህብረተሰብ 25,000 ሜትር ኪዩብ ለሚፈልገው ህብረተሰብ ቅድም በተባሉ source ኦች ወይም የውሃ መገኛ ወደ 5,000 ሜትር ኪዩብ ነው እየሰጠን ያለ ነውና የአቅርቦትና የፍላጎታችን ልዩነት አለው፣ ከፍተኛ ልዩነት አለውና ይሄ እንግዲያው በቀጣይ መሰራት ያለበት ነው።
ለመመጣጠን መልካም። ወደ በኋላ ላይ እመለሳለሁ። ምናልባት ወደ ቋሚ ኮሚቴ የተከበሩ አቶ ሸሪፍ ልምጣና እናንተም የተለያዩ ስራዎች እየተሰሩ እንደሆነ ፕሮጀክቶችም የማየት የመንቀሳቀስ የመገምገም ነገር አለ በእናንተ በኩልና ማህበረሰቡ ጋርም ወርዶ ያለውን ችግር የማየት እድሉ ይኖራችኋል ብዬ ስለማስብ እንደው ምን ያህል ነው አሁን የሀረሪ የውሃ ችግር ማህበረሰቡ ላይ ያደረሰ ያለውን ጫና በምን ታዘባችሁት? የተሰሩ ያሉ ስራዎችስ ምን ያህል አጥጋቢ ናቸው ማለት ይቻላል?
እሺ፣ አመሰግናለሁ። እንግዲህ የሀረር መጠጥ ውሃን በተመለከተ ያው ዝርዝር ጉዳዮቹ በውሃ ተቋሙ የሚቀርቡ ሆኖ እንግዲህ በክትትልና ቁጥጥር ስራችን ወቅት የታዘብናቸውና ያየናቸው በህብረተሰቡ የሚነሱ ጥያቄዎችና ችግሮችን አስመልክቶ እንግዲህ ከውሃ ጋር ተያይዞ ያለው ችግር ሰፋ ብሎ የሚታይ ምናልባትም ለሀረር በምትፈለገው ደረጃ እድገቷ እንዳይቀጥል ጭምር ማነቆ እያደረጉ ካሉ ችግሮች አንዱ ብሎ መውሰድ የሚቻልበት ደረጃ ላይ አለ ብለን ነው የምናየው። እንግዲህ ቅድም ይቀርብ በነበረው መልኩ የሀረር ውሃ ችግር ታሪኩ ረጅም ሆኖ ቅድም በሚቀርብ መልኩ የአስቸኳይ ጊዜ አዋጅ ጭምር የታወጀበት ወቅት እንደነበር አስታውሳለሁ። 596 አካባቢ ይመስለኛል ባልሳሳት። እንግዲህ ከዛ በኋላ የተሰሩ ስራዎች ቅድም ይቀርቡ የነበሩ ሶስቱ area ዎች የመጠጥ ውሃ አቅርቦቱ ጉድጓድ ቁፋሮ ተሰርቶም ቢሆን ሀረር ለነዋሪዎቿም ሆነ ለተቋሞቿ በቂ ውሃ አቅርቦት ማቅረብ አለመቻሏን ያው ግልጽ ነው። እንግዲህ የእንትኑ አለመጣጣም፣ የአቅርቦትና እንትኑ አለመጣጣም ቅድም በቀረበው መልኩ የቀረበው ሁኔታ ስናየው የፍላጎቱን አንድ አምስተኛ ያልዘለለ አቅርቦት ነው እየቀረበ ያለውና ሰው የችግሩ ስፋት ከዛ መረጃ ራሱ ተነስቶ ማቅረብ የሚቻልበት ሁኔታ ነው ያለው። የፈረቃ ስርዓቱም ቢሆኑ duration ኑ ስናየው ረዘም ያለ ጊዜ የሚወስድበት ሁኔታም ጭምር ነው ያለውና ስለዚህ ምሬቱ ሰፊ ነው የሚለውን ለማከል ፈልጌ ነው።
የተከበሩ ወይዘሮ
እሺ፣ አመሰግናለሁ። ያው እንደተገለጸው የሀረሪ ክልል የውሃ አቅርቦቱ ያው በተለይ እኛ እንደ ምክር ቤት ቁጥጥራችንን በምናደርግበት ጊዜ እንዲሁም እኛም እንደ ህዝብ ህዝቡ አጠገብ ነው ያለነውና የሚነሱ ብዙ ጥያቄዎች አሉ በውሃ ላይ፣ ያው ታሪኩ ረዥም ቢሆንም ከዛ አንጻር ግን የሀረር ያው ህዝብ እንደምናውቀው ታጋሽ ህዝብ ነው። ያለውን ችግር እንደ ውሃ ልማት ችግሩን ተቀብሎ ውሃው ሂደቱ ላይ ምን ይመስላል የሚለውንም ነገር እየተረዳም ያንን ችግርም እየፈታ እስከዛሬ ኖረዋል። እና ያው እኛ በክትትል ጊዜም በምናየው አንዳንድ ችግሮች በውሃ ልማት በኩል ሳይሆን በመስመሩ ሂደት ላይም ያሉ ሂደቶች ብዙ ችግሮች አሉ። ያንን በኋላም ቢመጡበት እና አቅርቦቱን ስናይ እንደተገለጸው አንድ አምስተኛው ነው። ምንም ብዙ አቅርቦት የለም። ያቺ አቅርቦት በምደርስበት ጊዜም ያው በተፈለገው ሁኔታ ለህዝቡ በሚደርስበት በፈረቃ ሳምንትም ቢሆን 15ም እንደየአካባቢው የማይወጣበት አካባቢዎችም አሉ። እንደዛ ሁኔታ እየቀረበ ነው ያለው፣ ግን በቂ አይደለም የሚለውን ነገር ያው ሁላችንም የምንወስደው ነው። ምን መሆን አለበት የሚለውንም ያው ወደፊት የምንነጋገርበት ይሆናል። በህዝቡ በኩል ያለውን ቅሬታ ያው እንደተባለው ነው። አቅርቦት ላይ በጣም አነስተኛ ሁኔታ ነው ያለው። ያንን ያው እንደ ክልልም እንደ ሀገር አቀፍም እንዴት መፈታት አለበት የሚለውን ነገር በሂደት ህዝቡም እየጠበቀም ስለሆነ እኛም በቁጥጥራችንም ጊዜ ያው ውሃ ልማት በኩል በበጀትም ሆነ በሌሎች እንትኖችንም በእኛ በኩልም ድጋፍ የምናደርግበትን ሁኔታ በጋራ ሆነን እየሰራን ያለንበት ሁኔታ ነው ያለውና ይሄን ይመስላል።
ወደ አቶ ተወለደ ልምጣና እንግዲህ ነዋሪዎችን ለማነጋገር ሞክረን ነበርና በዚህ ጉዳይ ላይ አንዳንድ ጊዜ ለአንድ ወርም 2 ወርም እስከ 3 ወርም ድረስ ከዛም በላይ ለሆነ ጊዜ ውሃ ያለማግኘት ነገር አለ። ማህበረሰቡ በጣም በቅሬታ የሚያነሳው ነገር ነውና ምንድናቸው እነዚህ መሰረታዊ ችግሮቹ ምንድናቸው? ይህን ያህል ጊዜ ቀደም ሲል የተባለው የፍላጎትና የአቅርቦት ነገር ያለመመጣጠን ነገር እንዳለ ሆኖ ሌሎች ተጨማሪ ችግሮች ካሉ ውሃውን ለማዳረስ ያልተቻለ?
አዎ፣ ያለውን የውሃ አቅርቦት ማምረት የቻልነውን ራሱ በአግባቡ ለህብረተሰቡ ለመስጠት አንዱ አማራጭ ተደርጎ የተወሰደው የፈረቃ ህብረተሰቡን ውሃ ማደል ነው። ይህንን በተቀመጠለት የጊዜ ገደብና ስፍራ ፈረቃውን ጠብቆ እንዳይሄድ የሚያደርጉ ብዙ ሰንካላ ችግሮች ያጋጥሙናል። አንደኛው የማህበራዊ ችግር ነው። በአንዳንድ ምንድነው በውሃ መገኛ አካባቢዎች ላይ የሚፈጠሩ የተለያዩ ማህበራዊ ችግሮች የውሃ እንዲቋረጥ በተለይ ባለፉት ከ2ና 2 ዓመታት በተደጋጋሚ ይከሰት የነበረው የውሃ መቆራረጥ ችግር አለ። ይሄውም በአንዳንድ ግለሰቦች ውሃውን የማቋረጥ፣ አይሄድም የማለት እንደዚህ እንደዚህ አይነት ስርዓት የህግ በላይነትን በመጣስ የሚደረጉ ነገሮች ነበሩ። ሌላው የኃይል አቅርቦት ነው። እቺኑ ትንሿን ውሃ በአግባቡ በ shifting እንዳንሰጥ የሚያደርገን የኃይል አቅርቦት ነው። በሶስተኛ ደረጃ የውሃው ኬሚካል ይዘት calcium carbonate ውሃው በደንብ አለው። ይሄ ደግሞ መስመሩን ለተወሰነ ጊዜ የአንድ ቦታ ላይ ረክቶ ከቆየና ውሃ continuous እንትን ከሌለው ድንጋይ እንደ ድንጋይ ሰርቶ ቧንቧውን ሙሉ በሙሉ ይዘጓል። ይሄም ራሱን የቻለ ጫና አለው። እመለስበታለሁ እያንዳንዱን። ከዛ ውጪ ደግሞ የኛ የዚህን ተቋም በ72 ኪሎ ሜትር የማስተዳደር ብቃትና በሚፈለገው መልኩ ይህንን በዘመናዊ ቴክኖሎጂ በታገዘ መልኩ እያንዳንዱን production ወይም ምርትና ክፍፍልን የምንቆጣጠርበት ሂደት እንደ መስሪያ ቤቱም ደካማ መሆኑ፣ እነኚህ factor ኦች ተዳምረው የ shifting system ኡ በጊዜውን በጠበቀ መልኩ መስጠት እንዳንችል አድርጎናል። ይህንን በምንልበት ጊዜ ለምሳሌ 72 ኪሎ ሜትር ላይ ያለው የውሃ ተቋም አንዴ ለሰዓታት ከተቋረጠ ማለት 72 ኪሎ ሜትር ቧንቧው ባዶ ይሆናል ማለት ነው። ታች ላለ ህብረተሰብ ብቻ ኃይል የለውም፣ ቁልቁለት ላይ ላለ ብቻ እዛች ጋር ያልቃል። አዲስ production ይጀመራል፣ አሁንም ይቋረጣል። ይሄ ዳገትማ ቦታ ላይ ያሉትንና ኃይል ግፊት የሚፈልገውን አካባቢዎች እየጎዳ ይመጣል። አንድ ተራ አለፋቸው ማለት ሁለተኛው ተራ እስከሚመጣ ራሱን የቻለ duration ወይም ጊዜን ይጠይቃል። ከዛ መለስ በኤሌክትሪኩም ረገድ እንደዚሁ እንትን የተረጋጋ የኃይል አቅርቦት አለመኖር አሁን በየቤቶቻችን የምናየው ማለት ነው። አሁን ይጠፋል፣ ለሁለት ሰዓት ይቆማል፣ እንደገና ይመለሳል፣ ችግሩ ታይቶ ይሄም ራሱን የቻለ effect አለው ማለት በ gravity ወይንም ደግሞ በእንትን የሚሰራ ተቋም ቢሆን ኖሮ ምንም ችግር አይመጣብንም ነበር። ይሄ ግን መጀመሪያ 72 ኪሎ ሜትሩን ቧንቧ መሙላት አለብን ህብረተሰቡ ጋር ከመድረሱ በፊት። ይሄ መቆራረጡ ለሰዓታትም ቢሆን ከፍተኛ እንትን አለው። እንደገና ደግሞ የዚህ ዲዛይኑ ከተማው ላይ የተዘረጉ ቧንቧዎች የዲዛይን ሲደረጉ ለ24 ሰዓት የውሃ አቅርቦት ተብሎ ነው ዲዛይን የተደረጉት። ለፈረቃ system እንዲያስተዳድር ተብሎ አይደለም፣ ወይንም እንዲሰጥ ተብሎ አይደለም እንትን የተደረገው። ለፈረቃ የምትገለገልበት የውሃ system እና distribution system እና ለ24 ሰዓት ውሃ አቅርቦት የምትጠቀምበት አንድ አይሆንም እና በየጊዜው አዳዲስ ከሚመሰረቱ መንደሮች አዳዲስ ፍላጎቶች ጋራ የግዴታ modify ወይንም ደግሞ እያስተካከልን እያሻሻልን የምንሰራቸው ነገሮች አሉ። እንደገና ቅድም የጠቀስኩት የኛ ብቃት ይሄ ፕሮጀክትን እየተቆጣጠር ነው ያለነው ምርትን ከ72 ኪሎ ሜትር ጉድጓዷ ላይ ጀምሮ የትኛው ጉድጓድ እየሰራ ነው? ተነስቷል ወይ አልተነሳም ወይ? በሰራተኛ ድክመት ጠፍቷል ወይ? ወይንም የኛ ክትትልና ቁጥጥር አናሳ በመሆኑ እዛች ጋር መስራት ባለበት ሰዓት እነኚህ ሁላ factor ኦች ሳይኖሩ የምናውቅበት መንገድ አናሳ ነው የምናረጋግጥበት። ይህንንም ለማረጋገጥ ምንድነው ያደረግናቸው ሙከራዎች አሉ። እነኚህ factor ኦች የተጠበቀ ጊዜውን የጠበቀ shifting system እንዳይኖር አድርገውታል።
ማህበረሰቡም ፕሮግራሞቹንም ያለማወቅ ነገር እንደ ቅሬታ ያነሱት ነገር አለ።
አዎ፣ እንዴት አድርገን እንነግረዋለን? አሁን በዚህ ችግሮች የታጠረ system ነው የያዝነው እና ሮብ ሮብ ይመጣልሃል ብንለው ይሄን ሮብ ሊያፋልሱ የሚችሉ ብዙ እንትኖች አሉ፣ factor ኦች አሉ። እና ሌላው complain አለ ህብረተሰቡ ማታ ነው እንጂ አትለቁም እናንተ ለምንድን ነው አለ አይደለ ከጨለማ ጋር የምታታግሉን የሚልም ብዙ ቅሬታዎች ይቀርቡልናል። ግን እኛ ቀንና ማታን አንመርጥም። ውሃው ተለቆ በመጣበት ጊዜ መጀመሪያ ምንድን ነው የምናደርገው? Reservoir ኦች ላይ እናጠራቅመዋለን። ያ reservoir እንደሞላ ኃይል እንዲኖረው በ shifting ኡ ቁልፎቹን አስተካክለን ነው የምንለቀው። ማታ ከሞላ ማታ ማታ ነው የምንለቀው። ቀን ላይ ከሞላ ቀን ላይ ነው የምንለቀው እና ብዙ አግባብነት ያላቸው ትክክለኛ የሆነ የህብረተሰቡ ቅሬታዎች አሉ፣ ማንክዳቸው ማለት ነው። ምናልባት ምን እርምጃ ወሰድን የሚለው ሌላ እንትን በኋላ የምናነሳው ከሆነም ወይንስ ልቀጥል?
እናነሳዋለን ወደ በኋላ ላይ። ምናልባት ወደ አቶ አህመድ ልምጣና ቀደም ሲል እንደተባለው እንግዲህ የአሁን የአንድ ዓመት የ5 ዓመት ጉዳይ አይደለም የምናወራው፣ ረጅም ያለ ጊዜ የሚወስድ ታሪክ ነውና በዋናነት ምንድን ናቸው ለማህበረሰቡ በበቂ ሁኔታ የውሃ አቅርቦት ለማዳረስ እንደ ችግር እንደማነቆ የሆኑት ነገሮች?
እንግዲህ ሀረር ከተማ አለመታደል ሆኖ በሀረር ዙሪያ አካባቢ ውሃ አለመገኘቱ ነው። ምክንያቱም በጋራዎች በተራራዎች የታጀበች ከተማ ነችና እዚህ ሀረር ከተማም የሚዘንበው ወይም አጎራባች አካባቢ የሚዘንበው ዝናብ ቶሎ ወደ ጎርፍ ተቀይሮ ወደ ሌላ ወንዞች ሄዶ ወደ ታች ነው የሚወርድባትና ከተማዋ አጎራባች የሆኑ ቦታዎች ላይ የውሃ መገኛ ጥገኛ ሆናለች። እና አሁን ይሄ ለምሳሌ ኤረርን ብንወስድ ኤረር የሶስትን ክልሎች የሚያቋርጥ ወንዝ ነው። የሀረሪን፣ የኦሮሚያን፣ የሶማሌን እና በኋላ ወደ ዋቢሸበሌ ገባር ነው።
በሌላ አማራጭ እዚህ አካባቢ ትልልቅ ወንዞች የሉንም። ስለዚህ ያለው አማራጭ ውሃ ፍለጋ ሲኬድ ሩቅ ቦታ ነው የሚኬደው። በተለይ አሁን በቅርብ ጊዜ ያጋጠሙን የሀሰሊሶ ወደ 72 ኪሎ ሜትር ይህ የተኬደበትም በዚህ አካባቢ ውሃ ባለመኖሩ ወደ 72 ኪሎ ሜትር የከርሰ ምድር ውሃ ፍለጋ ነው የሄድነው። እዛም በምንሄድበት ጊዜ ጉድጓዶች ተቆፈሩ። 12 ጉድጓዶች፣ ስምንቱ ወደ 20 ሊትር per second የሚሰጡ ናቸው። ጥልቀታቸውም ከ105 እስከ 175 ሜትር የነበሩ ናቸው። ዲዛይን ሲደረግ አይ ይሄ በቂ አይደለም እና እንደገና ተጠንቶ ሌላ ጉድጓዶች ይቆፈሩ ነው የተባለው። ሌላ ጥናት ተደርጎ የ hydrogeological ጥናት ተደርጎ በሚቆፈርበት ጊዜ አይ የተሻለ ውሃ ይገኛል፣ እስከ 250 ድረስ ሜትር ድረስ ይቆፈር ተባለ። በዛ መሰረት አራት ጉድጓዶች ተቆፈሩ። በእርግጥም እንደተባለው 45 ሊትር per second ተገኘ። ግን ምርት በማምረት በምንጀምርበትና ፕሮጀክቱን ስራ ውስጥ በምናስገባበት ጊዜ በ2 ዓመት ውስጥ እነኛ የከርሰ ምድር ውሃ በሙሉ ነው የደረቁብን። ይሄ እንግዲያው ኢትዮጵያ ውስጥ ያለ የ hydrogeological investigation ወይም ጥናቶች የተሟላ አለመሆኑን ነው። አዲስ አበባ ላይም፣ ጎንደር ላይም፣ ሌሎች ከተሞችም ላይ ተመሳሳይ፣ መቀሌ ላይም ተመሳሳይ፣ ኦሮሚያ ውስጥ ያሉ ትልልቅ ከተሞችም ተመሳሳይ ችግር ነው ያጋጠማቸው። የከርሰ ምድር ውሃ በሙሉ ዝቅ የማለት ሁኔታዎች አለና ደርቀውብናል። እንግዲያው ከዚህ ጋር ተያይዞ ነው አሁን የገጠመን ዋነኛ ችግር። ያ የተባለው ከርሰ ምድር ውሃ በተቆፈረው መሰረት እና ይሰጣል የተባለው የውሃ መጠን መሰረት ቢሰጠን ኖሮ እንዲህ አሁን ከህብረተሰቡ ጋር ቅሬታ የሚያስነሳ ህብረተሰቡንም የማያጠገብ ነገር አይመጣም ነበር። እኛ ራሳችን አሁን ወደ ጥናት የገባ ነው። ምክንያቱም ይሰጣል የተባለው ፕሮጀክት ጉድጓዶቹ ስለደረቀ ወደ ክልል ምክር ቤቱ ነው የመጣ ነው። እንዲህ አይነት ችግር ገጥሞናል። ምን ከውሃ ሀብት ሚኒስቴር ወይም ከውሃ መስኖና ኢነርጂ ሚኒስቴር ጋር ተነጋግረን ሰፋ ያለ ጥናት ነው የተካሄደው እና ሶስት ጉድጓዶች ሙከራ ይቆፈሩ ተባለ። ወደ 500 ሜትር ጥልቀት ነው የተገባው። 500 ሜትር ጥልቀት ሲገባ የተሻለ ውሃ 45 ሊትር per second እስካሁን ድረስም የሚያገለግሉ ውሃዎች ተገኝቷል። እና ልክ አሁን የገባነው ውሃው ደርቆ ወደ emergency ወይም አጣዳፊ ስራ ውስጥ ነው። ለህብረተሰቡ ውሃ የማቅረብ ስራ ነው እንጂ ቆም ብለን ያሰብንበት ሁኔታ የለምና ህብረተሰቡን በትንሹም ቢሆን ውሃ የማዳረስ ነው። በዚህ አጋጣሚ ሌላም ፕሮጀክት መንገድ ላይ በ2006 ተቀርጾ ነበር፣ የኤረር የመጠጥ ውሃ ፕሮጀክት። ይሄም ያጋጠመንን የከርሰ ምድር ውሃ ድርቀት ለመከላከል እዚህ በአቅራቢያችን ካለው የጉድጓዶች ቆፍረን ቢያንስ ይህንን ሁኔታዎች ይህንን ጊዜ ለማሳለፍ የደጋፊ የመጠጥ ውሃ ፕሮጀክት ነው ያቋቋምነውና እሱም ደረሰልን። ቢያንስ at least ቆም ብለን አሁን ወደፊት ምን ማድረግ አለብን የምንለውን ለማሰብ ጊዜ ነው የሰጠውና በዋናነት የምርት አቅርቦት ችግር ነው ያለው ያጋጠመን። ከዚህም የከርሰ ምድር ውሃ መሆናቸው፣ የከርሰ ምድር ውሃ ደግሞ ዘላቂነታቸው ላይ ጥያቄ ውስጥ መግባታቸው ነውና ከዚህ ጋር ተያይዞ ያሉ ጉዳዮች ናቸው ችግር ውስጥ ያስገቡ።
መልካም፣ ወደ አቶ ሸሪፍ ልምጣና እንደው እስካሁን ድረስ የሚሰጠው ምላሽ ማህበረሰቡ ከሚያነሳው ቀደም ሲል ካልናቸው ጥያቄዎች አንጻር ምን ያህል አጥጋቢ ነገር ተገኝቷል ማለት ይቻላል? ምላሹስ አጥጋቢ ነው ወይ ብላችሁ ታምናላችሁ? በእናንተ ባያችሁት ክትትል።
እንግዲህ ከህብረተሰቡ የሚነሳውም ሆነ ተቋሙ አፈጻጸም መረጃዎቹ የሚያመላክቱት ቅድም ባስቀመጡት መልኩ የፍላጎቱን አንድ አምስተኛ ያልዘለለ እንደሆነ ነው የሚያስቀምጠው። እንግዲህ ይሄንን መረጃ አይተነው የህብረተሰቡ ጥያቄውንም ስናዳምጥምና በአካልም ዞረን ስንመለከተው ለህብረተሰቡ የሚነሱ ጥያቄዎች እና የተሰጡ ምላሾች ስናነጻጽራቸው አጥጋቢ ተብሎ ሊወሰዱ የሚችሉ አይደሉም።
ይህን የምልበት ምክንያት ነው ያለው። ቅድም ይቀርቡ የነበሩ ጊዜያዊ ችግሮች ምናልባት ባለፉት አንድ ሁለት ዓመታት በተለያየ ጊዜ ያጋጥሙ ችግሮች፣ ማህበራዊ ችግሮቹ የሚፈጥሩት ተጽዕኖዎች እንዳሉ ሆኖ እነዚያ ተጽዕኖዎች ባይኖሩም ጭምር ማቅረብ የተቻለው ያን ያህል ነው፣ አንድ አምስተኛው ነው ማለት ነው። ስለዚህ ከዚህ አንጻር የተሰራው ስራና ህብረተሰቡ የሚያቀርባቸው ጥያቄዎች አለመመጣጠኑ በተጨባጭ የሚታይ ነው ማለት ነው። እንግዲህ መንግስት ህዝቡን ውሃ የማጠጣት ኃላፊነት አለበት። ችግሩን የመቅረፍ ኃላፊነቱም የራሱ የመንግስት ነው የሚሆነው ማለት ነው። ስለዚህ ከዚህ አንጻር ሰፊ ትኩረት ተሰጥቶት ሊኬድበት የሚገባ ጉዳይ ነው። በእቅድ መመራት ያለበት ጉዳይ ነው። የህዝብ ቁጥር እየጨመረ ይሄዳል። የከተማው እድገት እየጨመረ ይሄዳል። አሁን እያነሳን ያለ ነው የሀረር ከተማን ብቻ ነው እያነሳን ያለ ነው። በተመሳሳይ መልኩ በገጠር አካባቢ የሚታዩ የመጠጥ ውሃ ችግሮች አሉ። ስለዚህ እነዚህ ሁኔታዎችን ስናያቸው ስራዎቹ በእቅድ መመራት አለባቸው። ከህዝብ ቁጥር እድገትና ከከተማ እድገት የሚመጣጠን ስራዎች መሰራት አለባቸው። እንግዲህ ይሄን ስራ በዚህ መልኩ በሚፈለገው መልኩ ለመስራት ማነቆ የሚሆኑ ጉዳዮች ሊኖሩ እንደሚችሉ ታሳቢ ማድረግ ይቻላል። ስራዎቹ ከፍተኛ ፋይናንስን የሚጠይቁ ናቸው። ጉድጓድ ቁፋሮም ቢሆን ከተማ ከገባም በኋላ ከከተማው መስፋፋት ጋር ተያይዞ ተጨማሪ area ዎች ላይ የመስመር መዘርጋቱ ስራዎቹን ስናያቸው የሚጠይቋቸው ወጪዎቹ ከፍተኛ ናቸው። እንግዲህ እሱ ራሱ የሚፈጥራቸው ተጽዕኖ ይኖራል ብዬ ነው የምገምተው። ሁለተኛ ታስቦበት፣ ምክንያቱም ከርቀት ነው የሚመጡት፣ ሊያጋጥሙ የሚችሉ ከዛ ጋር ተያይዞ ሊያጋጥሙ የሚችሉ ችግሮች አሉ። ተጨማሪ ጥናቶች እየተካሄዱ ተጨማሪ ጉድጓዶች እየተቆፈሩ ካልሄዱ በስተቀር ችግሩ አሁንም ተያይዞ የሚቀጥል መስሎ ነው የሚታየውና ስለዚህ ስለ ሀረር መጠጥ ውሃ ችግርን ስናነሳ ዛሬም አስበን ብቻ ሳይሆን ነገንም አስበን መሰራት ያለባቸው ይመስሉኛልና ስለዚህ እኔ ከዚህ አንጻር ስናያቸው የተሰሩ ስራዎች እንዳሉ ወስደናቸው፣ ነገር ግን ከችግሩ ስፋት አንጻር ስናያቸው፣ ከህዝቡ ቅሬታ አንጻር ስናየው የተሰራው ስራ እንዳለ ወስደነው ነገር ግን ከችግሩ ጋር የሚመጣጠን አይደለም የሚለውን ትዝብት ነው እኛ ያለ ነው።
መልካም።
እሺ፣ እኔም ያው ክቡር አቶ ሸሪፍ እንዳሉት ሆነው ያው የህዝቡ ቅሬታና በውሃ ላይ ያለው ችግር ህብረተሰቡ ያው የውሃውን ችግር ነው እንጂ የውሃ ተቋሙ ላይ ያለው እነዚህ ቅድም የተነሱ ችግሮችን የሚረዳበት ሁኔታ የለም። ውሃን የማግኘት በመጀመሪያ priority ው ውሃውን የማግኘት ነው እንጂ ያ ችግሮች እሱን ይመለከታሉ ብለው አያስብም ህብረተሰቡ። ስለዚህ በተለያዩ መድረኮችም ሆነ በተለያዩ ሁኔታዎች ቅድም አቶ ተወለዳ እንዳሉት ይህንን ነገር ለማሳወቅ ውሃ በዚህ ቀን ይመጣል ብለን የምንገልጽበት ሁኔታ ላይ አይደለንም የሚለው የተረጋጋ ሁኔታ ላይ አይደሉም ማለት ነው። ዛሬ አሰልሶ ቆፍሮ እየሰሩ እያለ እዛ ኤረር ላይ ሀሳቡ በቃ እንትን ነው፣ በእቅድ መመራት ቅድም አቶ ሸሪፍ እንዳለው እንደዛ ነው። ቀጣይ ላይ ምን መሆን አለበት፣ አቅርቦታችን እየቀነሰ ነው ያለው እና ይህን ነገር ለማሻሻል ወደፊት ከሀረር ላይ ከ10 ዓመት በኋላ ምን ይሆናል የሚለውን ነገርም ከወዲሁ አስቦ እንደ ክልልም ታስቦበት መሄድ የሚገባው ጉዳዮች አሉና ህብረተሰቡ ያው ከሶስት እንዳልከው አንተም interview እንዳልከው ከ3 ወርም አንድ ወርም በተለያዩ አካባቢዎች ዳገታማ ምናምን እነዚህ የማያገኙበት ሁኔታዎች እኛም ያየንበት ሁኔታ ነው ያለውና እነዚህን ወደፊት ለማስተካከል ያው ተቋሙ በይሄ የሰሩ ስራዎች ጥሩ እንዳሉ ሆነው ወደፊትም ብዙ ጫና ስላለ እኛም እንደ ምክር ቤትም ድጋፋችንን ለተቋሙ እያደረግን ይህንን ነገር በፋይናንሱ ሂደትም ማለት ነው እየደገፍን ቀጣይ ላይ ምን መሆን አለበት የሚለውን ነገር አብረን መስራት እንዳለብን ነው የምንረዳው።
ወደ አቶ ተወለዳ ልመለስና በዋናነት ከችግሩ አንጻር ቀደም ሲል ችግሩን እናንተ በደንብ ገልጻችሁታል። ችግሩን በዘላቂነት ለመፍታት ምን ምን ስራዎች ናቸው እየሰራችሁ ያላችሁት? እንግዲህ በጊዜያዊነት እየሰራችሁ ያላችሁት ነገር ይኖራል፣ ግን በዘላቂነት ለማድረግ ምን ምን ስራዎች እየተሰሩ ነው?
Okay፣ መጀመሪያ በትንሹ በሁለት ከፍለ ነው የመፍትሄ አቅጣጫዎችን እንየው። በዘላቂነት እያደረግን ያለነውና አሁን ቀን በቀን እያቀረብን ያለነው ውሃም እቺም እንዳጠፋ እየሰራን ያለናቸው ስራዎችን በሁለት ብናያቸው ቅድም የጠቀስኳቸው problem ኦች ጋር ነው የምመለሰው። አንደኛ ማህበራዊ ችግሮች ብለናል። ይሄንን ማህበራዊ ችግር ብለን አይደለም የተቀመጥነው። ሶስት ክልሎችን ወይንም ሁለት ክልሎችና አንድ መስተዳደርን አቋርጦ ነው ይሄ ነገር ውሃው የሚመጣው። የተለያዩ ማህበራዊና political ችግሮች ውስጥ ተወሳስቦ ነው ይሄ ውሃ የሚመጣው። ከዛ አካባቢ ህብረተሰብና የሃይማኖት አባቶች፣ የሀገር ሽማግሌዎች፣ administration የአካላት ጋራ ውይይት በማድረግ ትክክለኛ concern ኣቸው ወይንም ደግሞ genuine የሆነ ጥያቄዎችን በማስተናገድ የግለሰቦች ምንድነው የህግ በላይነትን አለማክበር ጋር የተያያዙትን ደግሞ አግባብ ያለው ምላሽ የሚሰጥበትን ሁኔታ ከዛ አካባቢ ካሉ አካላት ጋር በመነጋገር መፍትሄ የሚያገኝበትን ሁኔታ arrange እያደረግን እየሄድን ያለንበት ሁኔታ ነው ያለው። የራሳችንም ያላሟላ ነው የህብረተሰብ ጥያቄዎች ካሉም እየመለስን፣ for example አሁን ለምሳሌ ካየን ድሬዳዋ ላይ ያለውን የችግሮችን internally እኛ ያላሟላ ነው ችግሮች ምን ነበሩ የሚለውን ስናይ እዛ አካባቢ ያለው ህብረተሰብ ተጠቃሚነት መረጋገጥ አለበት። ሌላ አካባቢም እንትን ውሃው ከመሄዱ በፊት ይሄንን የማስተካከያ ስራዎችን 2010 ላይ ሰርተናል። ለዛ አካባቢ ህብረተሰብ መጀመሪያ ፕሮጀክቱ ሲነደፍ የመጠጥ ውሃ ነበራቸው። አካባቢው ለም ነው፣ ግን ምንም አይነት ሌላ ውሃ የላቸውም። መተዳደሪያ እንትን የላቸውም። የመስኖ ውሃ በባለሙያ ተጠንቶ የሚያገኙበት ሁኔታ በመስሪያ ቤታችን ወጪ ወይንም እንዲሰራና አንድ ጉድጓድ ተቆፍሮ ሙሉ ወጪው ማለትም እስከ ፓምፕ እና ምንድነው የኃይል አቅርቦት ድረስ ሰርተን ትላንትና ርክክብ ከድሬዳዋ መስተዳድር ጋር ያደረግንበት ሁኔታ ነው ያለው። አሁን በቀጣይነት የድሬዳዋ መስተዳድር ለመስኖ የሚሆንበትን ዲዛይኖች ሰርቶ ያ ህብረተሰብ ተጠቃሚ የሚሆንበትን መንገድ arrange ያደርጋል። የተለያዩ ውይይቶችን ከአለማያ አካባቢም ከኤረር አካባቢም ከህብረተሰቡ ጋር አድርገናል። ይሄንን ማህበራዊ ችግሮችን ለመቀነስ ማለት ነው። እንደገና ደግሞ የህግ በላይነት እንዲከበርም ጥረቶች እያደረግን ያለ ነው። አንዳንድ ለእርሻ purpose ያንን ቧንቧ እየሰበሩ ለራሳቸው ግለሰቦች የሚያውሉት ለእርሻ ተግባር የሚያውሉበት ሁኔታዎች አሉ። እነኛም በህግ አግባብ የሚፈቱበትን መንገድ arrange ም እያደረግን እየተሻሻለ የመጣ ሂደት ነው ያለው ማለት ነው። ከመብራት ጋር በተያያዘ ከ regional office ኡም ሆነ ከፌዴራል ጋራም በመነጋገር በተቻለ መጠን የመብራት መቆራረጥ የሚቀንስበትን ሁኔታ አብረን እየሰራን ያለ ነው። የእንጨት pole ኦችን ወደ concrete pole መቀየር፣ ለዚህ መነሻ የሆኑትን ለመብራቱ መጥፋት መነሻ የሆኑትን ነገሮች እየቀነስን የምንሄድበት ሁኔታ arrange እያደረግን ያለ ነው። አሁን dedicated ወይንም ደግሞ ለዚሁ ምንድነው ለውሃው ማጣሪያ ብቻ ወይንም ደግሞ ውሃውን ለማምረት የሚያገለግል ከሌላ ጋር የማይጋራ መስመር ካደረግን ይሄ ችግር የኤሌክትሪኩ ችግር በአብዛኛው ይቀረፋል። ድሬዳዋ ላይ ያለን ሌሎች የሚጋሩት የውሃ የመብራት መስመር መያዛችን ሌሎች ጋር የመብራት ችግር በሚፈጠርበት ጊዜ ወይንም ደግሞ አንድ ቦታ ላይ የመብራት አቅርቦቱ ላይ ችግር ሲፈጥር back የኛም እንደሚጠፋበት ሁኔታም እየተደጋገመ ያለበት ሁኔታ ነው ያለው። ከዛ ውጪ ግን ጥሩ ምላሽ ከፌዴራልም ያገኘ ነው። በፈረቃ ውሃ በሚሰጥበት ጊዜ የተወሰነ ጊዜ ፈረቃ ውስጥ ገብተን ነበር። አሁን ከዛ እስከ ፈረቃው እስከሚቆምበት ጊዜ ድረስ ከዛም exclude ወይንም ደግሞ ውጪ ሆነን መብራት እያቀረብን ውሃ እያቀረብን የነበረበት ሁኔታ ነበር። ይሄም የሄድንበት ነው። ሌላው የዚህ የካልሽየም እሱ ትልቁን ራስ ምታታችን ነው። የኛ ብቻ ሳይሆን የድሬዳዋ ከተማ የውሃ አቅርቦትም በዚህ ችግር የተከበበ ነው። ይሄንን ለማከም ራሱን የቻለ ትልቅ ማጣሪያ ጣቢያ መቋቋም አለበት። ትልቅ ኢንቨስትመንት ነው የሚፈልገው። ያንን ኢንቨስትመንት በማፈላለግ ላይ ነው ያለነው። እስካሁን አልተሳካልንም። ከፌዴራል የውሃ ሀብት ሚኒስትር ጋርም እየተነጋገርን ያለነው። በጎ ምላሽ አለ ከዛ አካባቢም፣ ያም በዛ የሚታይበት ሁኔታ ነው ያለው። ሌላው ከተማው ላይ በዚህ በውሃ ውጥረት የአቅርቦትና የፍላጎት አለመጣጣምና የከተማው መስፋት ምንድነው አዳዲስ ቦታዎች ላይ ህብረተሰቡ እየሰፈረ መምጣቱ በ shifting system እንዳይደርስ ያደረጋቸው ቦታዎች አሉ። ድሮ በቀላሉ ውሃ ይወጣ የነበረው ታች እየቀረ ቁልቁለት ላይ እየቀረ ዳገትማ ቦታዎች እያጡ የመጡበት ሁኔታ፣ ይህንን ልዩ ፕሮጀክት ነው የነደፍነው። ባለፈው አመት ለምሳሌ ከወሰድን የጀመርናቸው ሶስት ፕሮጀክቶች አሉ። ይህን ችግር ለመቅረፍ ዳገትማ ላሉ ቦታዎች ላይ special የሆኑ ምንድነው reservoir ኦችና መስመሮችን እና booster ወይንም ደግሞ በግፊት ከታች ወደ ላይ በፓምፕ እየተገፋ ያ ህብረተሰብም እንደሌላው ህብረተሰብ በ shifting የሚያገኝበትን ሁኔታ arrange ለማድረግ የጀመርናቸው አንድ ያጠናቀቅነው አለ። ሁለቱ በሂደት ነው ያሉት። በዚህን አመት ይጠናቀቃሉ። ይሄም ሰፊ የከተማውን አካባቢ ዳርቻዎች የሚይዝ ስራ ነው እየሰራን ያለነው። ሌላው ምንድነው የውሃውን አቅርቦት ቅድም አቶ አህመድ ሲገልጸው ጉድጓዶቹ ደርቀዋል። በአፍሪካ ልማት ባንክ ብድር የተቆፈሩ ጉድጓዶች ከ3 እና 4 ዓመት በፊት ደርቀዋል። 12 ጉድጓዶቹ እና እነኛን ሊተካ የሚችል ሌሎች ተጨማሪ ጉድጓዶችን ከክልሉ መንግስት ከክልሉ ምክር ቤት ባገኘነው ፍቃድና በጀት አማካኝነት እንዲቆፈሩ ተደርጓል። ያም አንድ እፎይታ ነው። አሁን ከተማው ላይ አገልግሎት እየሰጡ ያሉት ጉድጓዶቹ በክልሉ መንግስት የተቆፈሩት ስድስቱ ጉድጓዶች ናቸው። ይሄ ሂደት እንዲቀጥል ነው እያደረግን ያለ ነው ማለት ነው። ከዛ ውጪም ይሄ system የመጀመሪያ phase ኡን ወይንም ደግሞ ምዕራፉን ጨርሷል ማለት ይሄ የድሬዳዋ ውሃ አቅርቦት የመጀመሪያ ምዕራፉን 2015 ላይ ይጨርሳል። የአገልግሎት ምዕራፉን ጨርሷል። ከዛ በኋላ እስከ 2025 በቂ በሆነ መልኩ አገልግሎት እንዲሰጥ የማሻሻያ የማስፋፊያ ብዙ ስራዎች መሰራት አለባቸው። ከስር ከስሩ ጀምረነዋል። እነኚህ ስራዎች ለምሳሌ የ electromechanical እቃዎቻችን በዚህ በካልሽየም ምክንያት ይበላሉ። የሚፈለገውን አገልግሎት አይሰጡም። በእርጅና ምክንያት አገልግሎታቸው ይቀንሳል። ያንን የመቀየር፣ የመጠገን፣ የማሻሻል ስራዎች በሰፊው በየአመቱ እየሰራን ያለ ነው። ትልቅ ኢንቨስትመንት የሚጠይቅ ስራ እስከመሆኑ መጠን በየአመቱ የተወሰነ በጀት ከክልሉ መንግስት ምክር ቤት እየተፈቀደልን እነኝን እየተካን እየሰራን ያለንበት ሁኔታ አለ። እነኚህ አሁን short term እፎይታን ለማግኘት ወይንም ለአጭር ጊዜ እፎይታን ለማግኘት የተሰሩ ስራዎች ናቸው።
ተመልካቾቻችን፣ የእንደራሴ ፕሮግራማችን ቀደም ሲልም በክፍል አንድ ውይይታችን የሀረሪ ክልል ላይ የሚስተዋለውን የውሃ አቅርቦት በተመለከተ ሰፋ ያለ ውይይት ስናደርግ ቆይተናል። ሳምንት በክፍል ሁለት ውይይታችን በድጋሚ የምንገናኝ ይሆናል። ጤና ይስጥልን።